እናንተ ሁለታችሁ ከመሰከራችሁ ረዋን ፍትህ ታገኛለች። የጎደለው ፋይሏ የተዘጋው ምስክር እኔ ጠበቃውን አናግሬው ነበር። ምስክር ስለጠፋ ብቻ ነው። እናንተ ከመሰከራችሁላት ምንም አያስፈልግም ሌላ ፍትህ እንድታገኝች ልጅ የዚቺ ልጅ ፍትህ የማግኘት ጉዳይ በእናንተ በሁለታችሁ እጅ ነው ያለው። እናንተ ፍቃዳችሁን ሰጥታችሁ ብላችሁ ሄዳችሁ ፖሊስ ጣቢያ ከመሰከራችሁላት ፍትህ ታገኛለች።
ፖሊስ ጣቢያ አይደለም ኒያባ።
እናንተ ሀሳባችሁ ማንም ሰው እንዳያስቀይራችሁ፣ እንደው ይቅርታ እንዳትቀየሙኝ አሁን ስለምናገረው ነገር እንደው በእናታችሁ በዚህ ህዝብ ፊት የምጠይቃችሁ ማንም ሰው ነገ ቀኑ እስኪደርስ ሀሳባችሁን እንዳያስቀይራችሁ አደራ። በምንም ነገር በማንም ማንም አልቅሶ ቢለምናችሁ ማንም በምንም ነገር ሀሳባችሁን እንደማትቀይሩ።
ይሄንን የነሳ መጀመሪያ የሚያቀኝ ያቅኛል። ይሄን የነሳ መጀመሪያ ከዛም በኋላ ማለት ሀሳብ
አንገት ይታረድ ብሎ ታሜ ቃል ገብቶልናል። ሳሪቲም ያው ማህተሜ ብላ ቃል ገብታልናለች። ሀሳባቸውን እንደማይቀይሩ ቃላቸውን ሰጥተውናል።
ቃል የእምነት ዕዳ ነው። ለምን እንደሆነ ታውቂያለሽ? እኔ ለእሱ አላልኩም አላቅም ብዬ ለሰይድ ከዚህ በኋላ እንዳትጠራኝ፣ በቀደም ሮዋን ካላስ የለም ብላኛለች፣ አይመለከተኝም ማለት እችል ነበር። ግን ህሊና የሚባል ነገር አለሽ። ምክንያቱም ስለ ሲም ካርዱ ሴትዮዋ ለእኔ ነግራኛለች። እኔ ደስ የሚለው part ለታሜ ነግሬዋለሁ፣ ታሜም ለሮዋን ነግሯታል። እኔ ይህንን ነገር አላደርግም ብል ህሊና ሊያስተኛኝ አይችልም። ለምን እንደሆነ ታውቂያለሽ? እኔ ራሴን ነው የካድኩት ማለት ነው። ሴትዮዋ ቃል በቃል ልጇ እንደምትጠቀምበት እንደነበረ አሁን ግን እንደጠፋ ነው የነገረች።
እሺ ሰላም ሰላም፣ እንዴት አመሻችሁ? እንዴት ከረማችሁ? እንዴት ናችሁ ውዶችዬ? እንግዲህ መጀመሪያ ላይ ያያችሁት ወይ ደግሞ የሰማችሁት ቪዲዮ እንግዲህ አንዳንዴ እውነት ትቆያለች እንጂ ትቀጥናለች እንጂ አትበጠስም ይላሉ አባቶች። ስለዚህ የሮሃን እውነት እየወጣላት ነው። ምክንያቱም ታሚና ሳሪ ሊመሰክሩላት እንግዲህ ሊተባበሯት እነሱ ሁለቱ ከመሰከሩ እንግዲህ ፍትህ ታገኛለች ማለት ነው። ይሄ ነገር እንዲህ መሆኑ ምንድን ነው የወደኩት ከዚህ በኋላ ይሄንን ያየ ሰው ይሄ መላ ዓለም አይቶታል ቪዲዮን። እንደዚህ አይነት ስራ በፍጹም እህቶች ላይ እንደማይደገም ተስፋ አደርጋለሁ። ለብዙ ሰው መማሪያ እንደሚሆን ምክንያቱም እሷ ዛሬ ያደረገ ተድበስብሶ ቢቀር ነገም ይሄ ነገር ተመልሶ መምጣቱ አይቀርም። እንግዲህ እኔ አንገቴን እሰጣለሁ ብሏል ማለት ነው። ታሜም መልሶ ደግሞ ሳሪ እኔ ማህተቤን ይሄው ማህተቤን እኔ የሰማሁትን record ኡን ያየሁትን ከሳራ የሰማሁትን ታሜን እመሰክራለሁ ብሏል። እንግዲህ ይሄ ሁሉ የሆነው በሀቢባ ማስተባበር ነውና እውነት ለፍትህ ለእውነት ለሀቅ ስለምትቆሚ ሀቢባ ከልብ እናመሰግናለን። ስለዚህ ብዙ እህቶች በስደት ያሉትን ከዚህ በኋላ እንዲህ ያለ ነገር እንደማይደግሙት ሁለተኛ በዚህ ዙሪያ ሴቶችን እንደሚያስለቅሱ ተስፋ አደርጋለሁ። አንቺም ባለሽበት እድሜ ከጤና ይስጥሽ። የምር አንዳንዴ ልጅቷ ለካ 2 አመት ድረስ እንግዲህ ስታለቅስ የከረመች መጨረሻ ላይ እንግዲህ እውነቷ በዚህ መልኩ እየወጣላት ይገኛል። ሄደው ከመሰከሩ ደግሞ ፍትህ ታገኛለች። ስለዚህ ሁሉን ነገር እውነት ተደብቃ አትቀርም ይላል ያገሬ ሰው። ስለዚህ ባካችሁን ሁላችንም በጎ ነገር እናስብ፣ በጎ እናደርግ። ስለዚህ የልጅቷ እውነት በመውጣቱ ደግሞ በጣም ደስ ብሎኛል። ስለዚህ በስደት ያለን እህቶቼ ደግሞ ከእንዲህ ያለ መልካም ያልሆኑ ጓደኞች ራሳችን መጠበቅ መጠንቀቅ አለብን ማለት ነው። ስለዚህ ባለፈውን ቪዲዮ ሰርቻለሁ። ዛሬም እዚህ ላይ የደረሰበትን ላሳውቃችሁ በሚለው እንግዲህ ከዚህም በኋላ ፍትህ ስታገኝና ደግሞ የሰዎቹ ፎቶ በአደባባይ እለጥፋለሁ ብላ ሲጀመር ሀቢባም እንደተናገረች ይታወቃል። ስለዚህ እንደውም አደራ ሀሳባችሁን የሚያስቀይር እንዳይመጣ ብላ ከይቅርታ ጋር ሀሳቧ ስታጋራ ነበረ። በዛም የተነሳ በፍጹም እኔ አንገቴን እሰጣለሁ ብሏል ታሜ። ስለዚህ እውነት እውነት ናት፣ እውነት መራራ ናት። ስለዚህ እውነትን የያዘ ሰው ደግሞ የጊዜ ጉዳይ እንጂ እውነትን ፍርድን ማግኘት አይቀርምና ስለዚህ የኮኪቲው ቤተሰቦቼ አጠር ያለች መልእክት ናት። እናንተም subscribe፣ share እያደረጋችሁ ቤተሰብ ሁኑኝ፣ አበረታቱኝ። መልካም ምሽት።